ከተመሰረተ 80 ዓመታት ያስቆጠረው የኢትዮጵያ ንግድ ባንክ በ303 ሚሊዮን ዶላር ያስገነባውን ዋና መስሪያ ቤት ዛሬ አስመረቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን የዶይቸ ቬለው ነጋሽ መሐመድን ጨምሮ በራዲዮ ጋዜጠኝነት ለበርካታ ዘመናት አገልግሎት የሰጡ አምስት ባለሙያዎችን ሸለመ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃን የምዕራባውያኑን የማዕቀብ ዛቻ አጣጣሉ። የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ለሁለተኛ የስልጣን ዘመን በድጋሚ ተመረጡ። አንዳንድ አየር መንገዶች ወደ ዩክሬን የሚያደርጉትን በረራ በስጋት ሳቢያ ለመሰረዝ ወይም ማረፊያዎቻቸውን ለመቀየር እንደተገደዱ አስታወቁ። ሩሲያ እንደተፈራው ዩክሬንን ብትወር ወዲያውኑ ከምዕራባውያኑ ማዕቀብ እንደሚጣልባት የጀርመን መራሄ መንግስት ኦላፍ ሾልዝ አስጠንቅቀዋል። ዜናው በዝርዝር። ከተመሰረተ 80 ዓመታት ያስቆጠረው የኢትዮጵያ ንግድ ባንክ በ303.5 ሚሊዮን ዶላር ያስገነባውን ዋና መስሪያ ቤት ዛሬ አስመረቀ። ህንፃው ሲመረቅ ጠቅላይ ሚኒስትር አብይ አህመድና የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሊቀመንበር ተክለወልድ አጥናፉን ጨምሮ በርካታ ከፍተኛ ባለስልጣናት ተገኝተዋል። ሄም በተባለ የጀርመን ኩባንያ የተነደፈውና በቻይና መንግስት የግንባታና የምህንድስና ኮርፖሬሽን የተገነባው 209.15 ሜትር የሚረዝም ዋና መስሪያ ቤት ለመጠናቀቅ 6 ዓመታት ገደማ ፈጅቷል። ህንፃው ከ4000 በላይ የኢትዮጵያ ንግድ ባንክ ሰራተኞችን አጠቃሎ ይይዛል። የተመሰረተበትን 80ኛ ዓመት በሚያከብርበት በዛሬው ዕለት ዋና መስሪያ ቤቱን ያስመረቀው የኢትዮጵያ ንግድ ባንክ አጠቃላይ ሀብቱ ከ1.1 ትሪሊዮን ብር በላይ መሆኑን አስታውቋል። የተቀማጭ ገንዘብ መጠኑ 824 ቢሊዮን ብር የደረሰው ባንኩ 1800 ቅርንጫፎች፣ 34 ሚሊዮን ደንበኞች አሉት። በዚህም ከኢትዮጵያ ገበያ 57% ድርሻ አለው። የኢትዮጵያ ንግድ ባንክ በ1 ሚሊዮን ማሪያ ትሬዛ ካፒታል የተመሰረተው በ1935 ነበር። የኢትዮጵያ መገናኛ ብዙሃን ባለስልጣን የዶይቸ ቬለው ነጋሽ መሐመድን ጨምሮ በራዲዮ ጋዜጠኝነት ለበርካታ ዘመናት አገልግሎት የሰጡ አምስት ባለሙያዎችን ሸለመ። ሽልማቱ የተሰጠው ዛሬ የኢትዮጵያ መገናኛ ብዙሃን ባለስልጣን የራዲዮ ቀንን ባከበረበት መርሃ ግብር ላይ ነው። በመርሃ ግብሩ ነጋሽ መሐመድ፣ ኡመር አሊ፣ አለምነህ ዋሴ፣ ሀሊማ ኡስማን እና የሐረር ራዲዮ ጣቢያ የመጀመሪያው የቴክኒክ ባለሙያ ጣሃ ባሻ የ2014 የህይወት ዘመን የራዲዮ ባለውለታ ተብለው የገንዘብና የምስክር ወረቀት ሽልማት እንደተበረከተላቸው ሰለሞን ሙጬ ከአዲስ አበባ ዘግቧል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ ኢድሪስ ትክክለኛና ተአማኒ መረጃ ለማህበረሰቡ በማድረስና ሐሰተኛ መረጃን በማጋለጥ የጋዜጠኝነት ሙያን መርህ ማክበር እንደሚገባ መልእክት አስተላልፈዋል።
በአሁኑ ጊዜ ፖለቲከኛው፣ ማህበራዊ አንቂ ወይም አክቲቪስቱን እንዲሁም ጋዜጠኛው መለየት ያስቸግራል። ድብልቅልቅ ያለ ዛሬ የምንሰማው ነገር እውነት ይሁን ውሸት ይሁን፣ የሚያወራን ማሽን ይሁን ሰው ይሁን አናውቀውም። ድብልቅልቅ ባለበት ጊዜ ትክክለኛና ተአማኝ መረጃ ለህብረተሰቡ በማድረስ፣ ሐሰተኛ መረጃ በማጋለጥ፣ በተለይ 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 ሚዲያ ዘርፉንና ሙያውን promote በማድረግና በመጠበቅ ከፍተኛ ሚና የምንጫወትበት ጊዜ ነው።
ዋነኛ የመረጃ ምንጭ ሆኖ የዘለቀው የራዲዮ አገልግሎት በኢትዮጵያ ከተጀመረ 86 ዓመታት ተቆጥረዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃን የምዕራባውያኑን የማዕቀብ ዛቻ አጣጣሉ። ጀነራሉ ባለፈው ጥቅምት ከተደረገው መፈንቅለ መንግስት ወዲህ ለመጀመሪያ ጊዜ ከአገሪቱ ቴሌቪዥን ጣቢያ ጋር ትላንት ቅዳሜ ባደረጉት ቃለ ምልልስ የሚመሩት የሱዳን ጦር ስልጣን ለማስረከብ ፈቃደኛ መሆኑን ገልጸዋል። አልቡርሃን የመሩትና የሱዳን ወታደሮች ከሲቪል የፖለቲካ ፓርቲዎች የመሰረቱትን ጥምረት ያፈረሰው የጥቅምት አጋማሽ መፈንቅለ መንግስት አገሪቱን ለተከታታይ ተቃውሞዎች ሲዳርጋት ከምዕራባውያኑም ብርቱ ውግዘት ገጥሞታል። የአሜሪካ ባለስልጣናት መፈንቅለ መንግስቱን በመቃወም በተካሄዱ ሰልፎች 79 ሱዳናውያን ከተገደሉ በኋላ ምላሽ ለመስጠት አማራጮቻቸውን እየፈተሹ እንደሆነ አስታውቀዋል። ሉቴናንት ጀነራል አብዱል ፋታህ አልቡርሃን በትላንት ቃለ መጠይቃቸው ማዕቀቦችና በእነሱ ማስፈራራት ጠቃሚ አይደለም ሲሉ ተናግረዋል። በተቃዋሚዎች ግድያ ላይ የሚደረጉ አምስት ወይም ስድስት ምርመራዎችን የጦር መኮንኑ ኃላፊነት መውሰዳቸውንም ገልጸዋል። አልቡርሃን በዝርዝር ባያብራሩም በጉዳዩ የውጭ ኃይሎች እጅ ሳይኖርበት አይቀርም የሚል ጥርጣሬ መኖሩን ጠቆም አድርገዋል። የሱዳን ጦር ለሚመረጥ መንግስት ወይም በብሔራዊ መግባባት ለሚፈጠር አስተዳደር ስልጣኑን ለማስረከብ ቁርጠኛ እንደሆነ የተናገሩት አልቡርሃን በጎርጎሮሳዊው 2023 አጋማሽ ምርጫ እንደሚካሄድም ገልጸዋል። ይህ ዶይቸ ቬለ ነው።
የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ለሁለተኛ የስልጣን ዘመን በድጋሚ ተመረጡ። ሽታይንማየር ዛሬ በተካሄደ መርሃ ግብር በምክር ቤት አባላትና ከተለያዩ የአገሪቱ ግዛቶች በተውጣጡ ተወካዮች ለመጪዎቹ 5 ዓመታት በፕሬዝዳንትነት እንዲያገለግሉ የተመረጡት ጥምር መንግስት የመሰረቱ ሶስት የፖለቲካ ፓርቲዎችን ድጋፍ ካገኙ በኋላ ነው። ቡንደስታግ ተብሎ የሚጠራው የጀርመን የታችኛው ምክር ቤት አባላትና የ16ቱ ግዛቶች ተወካዮች ከሰጡት 1437 ድምፆች ሽታይንማየር 1045ቱን አሸንፈዋል። የ66 ዓመቱ ሽታይንማየር የቀድሞዋ መራሄተ መንግስት አንጌላ ሜርክል መንግስት የውጭ ጉዳይ ሚኒስትር ሆነው አገልግለዋል። ከጎርጎሮሳዊው 2017 ጀምሮ ጀርመንን በፕሬዝዳንትነት በማገልገል ላይ ከሚገኙት ሽታይንማየር ጋር ለመገዳደር ሶስት እጩዎች ቀርበው ነበር። አንዳንድ አየር መንገዶች ወደ ዩክሬን የሚያደርጉትን በረራ በስጋት ሳቢያ ለመሰረዝ ወይም ማረፊያዎቻቸውን ለመቀየር እንደተገደዱ አስታወቁ። ሩሲያ ዩክሬንን መውረሯ አይቀሬ ነው የሚለው ስጋት ባየለበት ወቅት ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው አቻቸው ጆ ባይደን ትላንት ቅዳሜ በስልክ ያደረጉት ውይይት ያለ ውጤት ተጠናቋል። ሁለቱ መሪዎች ለአንድ ሰዓት በዘለቀ የስልክ ንግግራቸው ጆ ባይደን ሩሲያ ዩክሬንን ብትወር ሰፊ የሰዎች ስቃይ ይከሰታል የሚል ማስጠንቀቂያ ለቭላዲሚር ፑቲን መስጠታቸውን ዋይት ሀውስ አስታውቋል። ምዕራቡ ዓለም ለቀውሱ ዲፕሎማሲያዊ መፍትሄ ለማበጀት ዝግጁ መሆኑን ተናግረዋል የተባሉት ጆ ባይደን የዛኑ ያክል ለሌሎች ሁኔታዎች እኩል መዘጋጀቱንም እንደተናገሩ ቢሮአቸው ከስልክ ውይይቱ በኋላ ባወጣው መግለጫ አስታውቋል። የአሜሪካው ፕሬዝዳንት ጆ ባይደን የብሔራዊ ደህንነት አማካሪ ጃክ ሱሊቨን ሩሲያ ዩክሬንን በቀናት ልዩነት ልትወር እንደምትችል አገራቸው መረጃ እንዳላት ጠቅሰው አስጠንቅቀው ነበር። ሩሲያ ግን የአሜሪካንን ክስ በተደጋጋሚ አስተባብላለች። የኔዘርላንድስ ኩባንያ የሆነው ከኤልኤም አየር መንገድ እያየለ በመጣው ስጋት ሳቢያ ወደ ዩክሬን የሚያደርጋቸውን በረራዎች ሰርዟል። ስካይ አፕ የተባለ የዩክሬን አየር መንገድ በበኩሉ ከፖርቹጋሏ ማዴራ ወደ ኪየቭ በመብረር ላይ የነበረ አውሮፕላኑ መዳረሻውን ቀይሮ በሞልዶቫ ዋና ከተማ ቺሲናው ለማረፍ መገደዱን አስታውቋል። አየር መንገዶችና የአውሮፕላን አከራዮች ስጋት ቢበረታም የዩክሬን መንግስት ግን የአገሪቱን የአየር ክልል አለመዝጋቱን ገልጿል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ እና የአሜሪካ አቻቸው ፕሬዝዳንት ጆ ባይደን በዛሬው ዕለት ባለው የጸጥታ ሁኔታና ውጥረቱን ለማርገብ በሚደረገው ዲፕሎማሲያዊ ጥረት ላይ እንደሚወያዩ ሬውተርስ ዘግቧል። ሩሲያ እንደተፈራው ዩክሬን የምትወር ወዲያውኑ ከምዕራባውያኑ ማዕቀብ እንደሚጣልባት የጀርመን መራሄ መንግስት ኦላፍ ሾልዝ አስጠንቅቀዋል። ሾልዝ ማስጠንቀቂያውን የሰጡት ወደ ኪየቭ እና ሞስኮ ለማቅናት በተዘጋጁበት ወቅት ነው። ሾልዝ የዩክሬንን የግዛት አንድነትና ሉዓላዊነት አደጋ ላይ ለሚጥል ወታደራዊ ጥቃት ከሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ወይም ኔቶና ከአውሮፓ አጋሮቻችን ጋር ወዲያውኑ ተግባራዊ የምናደርጋቸው ጠንካራ ማዕቀቦች አዘጋጅተናል ብለዋል። የጀርመን መራሄ መንግስት በንግግራቸው ሩሲያ ውጥረቱን እንድታረግብ ጥሪ አቅርበዋል። ኦላፍ ሾልዝ ነገ ሰኞ በኪየቭ ከዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪና በሞስኮ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ይወያያሉ ተብሎ ይጠበቃል። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ከተመሰረተ 80 ዓመታት ያስቆጠረው የኢትዮጵያ ንግድ ባንክ በ303.5 ሚሊዮን ዶላር ያስገነባውን ዋና መስሪያ ቤት ዛሬ አስመረቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን የዶይቸ ቬለው ነጋሽ መሐመድን ጨምሮ በራዲዮ ጋዜጠኝነት ለበርካታ ዘመናት አገልግሎት የሰጡ አምስት ባለሙያዎችን ሸለመ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ሉቴናንት ጀነራል አብዱል ፋታህ አልቡርሃን የምዕራባውያኑን የማዕቀብ ዛቻ አጣጣሉ። የጀርመኑ ፕሬዝዳንት ፍራንክ ቫልተር ሽታይንማየር ለሁለተኛ የስልጣን ዘመን በድጋሚ ተመረጡ። ዜናው በዚሁ አበቃ።